እና መጀመሪያ ለምን ፈቃደኛ ሆንክ?
እኮ አልፈልግም፣ በቃ አልፈልግም።
ሌላ ነገር አይደለም።
አንተ ወደዚህ ሄደህ አትቅረጽ።
በእናትህ ቆይ ተወው እሱን ካሜራ።
ምን ሆነህ ነው አንተ? እንደዚህ ነው ሰውን እንትን የምትለው? እንደዚህ ነው?
መጀመሪያ ተረጋጋ። ስማኝ።
አልፈልግም።
ሰላም ሰላም፣ ውድ ቻናል ተከታታዮች፣ ይህ ጆን ፒክቸርስ ነው። እኔ ደግሞ ጆን። ዛሬ ደግሞ ባበደ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን ደግሞ interview prank ነው። ምንድነው የምንሰራው? ሰዎችን interview እየጠየቅን በመሀል በስልክ የውሸት ይደወልልኛል፣ የማይሆን ነገር ምናምን ነገር አወራለሁ። በዛ ሰዓት የሰዎቹ react ምን ሊመስል እንደሚችል አብረን የምናየው ይሆናል። ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ይመቻችሁ።
እንኳን አደረሰ።
ስምሽ ማን ነው?
ሮቤል።
እሺ ሮቤል፣ እንትን አንድ ሰው አቅሌን ሳትኩ ሲል ምን ማለት ነው?
ራሴን ሳትኩ ይመስለኛል።
አንቺ አቅለሽን ስተሽ ታውቂያለሽ?
አዎ፣ ህመም ምናምን አንዳንዴ ያጋጥምሻል አይደለ? የዛኔ ራሴን
ይቅርታ፣ አንዴ። Hello፣ ኧረ ምን እባክሽ ወጣሁ እኮ በቃ ይሆናል ሌሊት የሆነ ቤት ውስጥ የሆነ ግማት አላስቀምጥም አለኝ እኮ በእናትሽ። ምን ምን ትያለሽ? ምን የራስሽ ጉዳይ ነው። ራስሽ እኮ ነሽ በቃ እንደዚህ እየፈሳሁ አላስተኛልሽም። በቃ ተነስቼ ወጣሁ። ደግሞ ታወራለሽ። እኔ በቃ በጣም ወጣሁት። በቃ አሁን ስራ ላይ ነኝ። አንድ ያረብሽኝ ቆይ እደውልልሻለሁ። ምን ሆነሽ? ምን ሆነሽ? እሺ አቅሌ ላይ አቅሌ መለስሽዋ። ይቅርታ ስልክ እኮ እንትን ብሎ።
ችግር የለም።
እሺ አንድ ሰው ሩጬን ጨርሻለሁ ሲል ምን ማለት ነው?
ሩጬን ጨረስኩ ሞትኩ ማለት ነው። በቃ ከዚህ በኋላ በሰላም
አርፋለሁ። አንቺ ሩጫሽን ጨርሰሽ ሞተሽ ታውቂያለሽ?
ኧረ ገና ልጅ ነኝ።
ሞተሽ አታውቂም?
ገና ነኝ። ሞቶ የሚያውቅ ሰው አለ እንዴ?
Hello ማዘሯ፣ ኧረ ምን እባክሽ ተያት እባክሽ፣ እሷ ሌላ ነገር ነው የምታወራው። ኧረ አልበላሁም፣ በጠዋት ነው የወጣሁት እባክሽ። ምን ቁርስ? ኧረ መቼም አልበላም እባክሽ። ማታ ያንን ቲማቲም በልቼ ለሊት ሽንት ቤት ስሯሯጥ ነው ያደርኩት። ትቀልጃለሽ እንዴ ደግሞ? አይ በቃ እኔ ወጥቻለሁ። እዛ ከጀለሶች ጋር ነኝ። በቃ የሆነ ስራ እየሰራን ነው፣ እሱን ጨርሼ እበላለሁ። በቃ አንዴ እደውልልሻለሁ፣ ስራ ላይ ነው። ይቅርታ አባ።
ችግር የለም።
እሺ እና ሩጬን ጨርሻለሁ ሞቻለሁ ማለት ነው አይደል? እሺ አንድ ሰው ኑሮ መረረኝ ሲል ምን ለማለት ነው? በቃ ምን ደረጃ ላይ ሲደርስ ነው ኑሮ መረረኝ የሚለው?
የመራራ ጥግ ላይ መኖር አስጠላኝ።
ኑሮ መሮሽ ያውቃል አንቺ?
አዎ በጣም።
ኧረ
አዎ ኢትዮጵያ ውስጥ አይደለም።
ኢትዮጵያ ውስጥ ነው። ወይኔ ይቅርታውን።
ኧረ በራስህ።
Hello፣ አዎ እኔ ነኝ ያስወጣቸው። ሳር እየጋጡ አይደለ በጎቹ? አዎ በቃ ዝም ብዬ ጠዋት በጠጦቹ ምናምን ነገር አፋፈስኩኝ። አዎ በቃ እኔ ነኝ ፏፏ ያደረኩት በረታቸው። በቃ ያው እዛው ሳር እየጋጡ ነው። ልጁ አለ ይጠብቃቸዋል። እኔ እኮ ስራ ወጣሁኝ እኮ ትንሽ ለስራ ምናምን ነገር ብዬ ዩቲዩብ ጀምሬያለሁ ነግሬሽ አልነበር? አዎ እዛ ከበጠጥ ዛቂነት ልለወጥ ነው ማዘሯ። በቃ አንዴ ስራ ላይ ነኝ። ቆይ interview እያደረኩኝ እኮ ነው። በእናትሽ ቆይ አሳይሻለሁ ደግሞ ቤት ስመጣ ቪዲዮ። በቃ ቻው።
የምር ነው።
አዎ ዩቲዩብ እኮ ጀምሬ እኮ ለዩቲዩብ እኮ ነው ነግሬሻለሁ interview እና በጠጥ ማን ወይኔ እና በቃ thank you አባ ለ interview።
ምን ላይ ነው የምለቂው ግን? እሺ ኧረ ምን ሆነህ ነው?
ዩቲዩብ ላይ ነው አባ የሚለቀቀው።
በቃ ይቅርብኝ።
ምንድን ነው አባ ዩቲዩብ ላይ ነው የሚለቀቀው።
አንተ ወደዚህ ትቀርጻለህ ወደዚህ?
ኧረ ቆይ አባ አንድ ስም normal እኮ ነው ዩቲዩብ ላይ ነው የሚለቀቀው እኮ መብትሽ ግን normal እኮ ነው እኮ እና መጀመሪያ ለምን ፈቃደኛ ሆንክ ሌላ ነገር አይደለም።
እኮ አልፈልግም። በቃ ምን ሆነህ እኮ አልፈልግም። በቃ አልፈልግም። አንተ ወደዚህ ሄደህ አትቅረጽ።
አንተ በእናትህ ቆይ ተወው እሱን ካሜራ።
ምን ሆነህ ነው አንተ? እንደዚህ ነው ሰውን እንትን የምትለው? እንደዚህ ነው?
መጀመሪያ ተረጋጋ። ስማኝ።
አልፈልግም።
አስፈቅደን ነው
አልፈልግም። መብቴ ነው አይደል? አንተ ወደዚህ ሂድ። ወደዚህ ሂድ።
አላጠፋም። ምን ታመጣለህ? አላጠፋም።
አሳያለሁ።
አላጠፋም።
አንተ ወደዚህ ሂድ።
አላጠፋም።
አሁንም ቢሆን በቃ ሰው ለምን አትረዳም? በእናትህ brother ምን ሆነህ ነው?
ቀላል ነገር ቢሆን
ምንድን ነው የሚለኝ? እኔ እኮ የማልፈልገው ምክንያት ስላለኝ ነው።
መጥፎ ነገር እኮ እያደረግክ አይደለም። ይሄ እኮ normal እኮ ነው፣ interview ነው bro።
እኮ እኔ አልፈለኩም። እሺ ይቅር በቃ።
ምን ችግር አለው?
ሰው እየተሰበሰበ ነው።
እሺ አንተም አትቅረጽ፣ ወደዚህ ሂድ። እሺ እሱን አስቁመው።
እሺ ቆይ አስቆማለሁ። Bro አቁሚ በቃ።
ኧረ በእናትህ
እሺ ይኸውልህ በቃ እሺ ይኸውልህ ልንገርህ በቃ ይኸውልህ አንተ ይሄ እኮ መጥፎ ነገር ስታደርግ እኮ አይደለም፣ normal interview ነው።
እየቀረጽኩ አይደለም በቃ።
ነው ገብቶኛል።
Just funny ነው።
አንተ አትረዳም። አንተ እንኳን እሺ በእናትህ
እኮ ተረዳው። እሺ በቃ አይ ጆ በቃ ይቅር ይቅር።
አንተ ወጣት አይደለ
እኔ ስለማልፈልግ ነው ምክንያት ስላለኝ።
ጆ ይቅር ጆ ይቅር በቃ ይቅር በቃ።
አጠፋ በቃ አጥፋ አንተ Mood በቃ አንተን አቋርጡት የዛሬውን ፕሮግራም።
በቃ እሺ ይጠፋልሻል፣ ይጠፋልሻል።
እሺ በቃ ሌላ ሰው እንቀጥላለን።
ይቅርታ።
የምትገርም ሰው ነሽ።
ኧረ በእናትህ ኧረ በእናትህ።
ደግሞ እንትን ይላል። ኧረ አይነፋም በጣም እንዴ ደግሞ ተባብሮኝ እሺ ብሎ በቃ ሂድ ወደዛ አለ።
በቃ
ይኸውልህ ደግሞ እሺ ብሎኝ እኮ በስነ ስርዓት ተስማምተን እሺ ብሎ
እና ምን አሰብክ? በቃ ዝጊ ዝጊ።
አጥፍተዋል ፋይሉን።
አላጠፋሁትም።
በቃ ጣጣ የለውም። አይቶ በቃ ደስ ይበለው። ሌላ እንሰራለን። በቃ አቋርጠው በቃ። እንግዲህ ውድ ቻናል ተከታዮች ዛሬ ገጠመን ይህንን ነበር። በጣም ነው ትንሽ የተበሳጨሁት ነበር እና በቃ ሌላ ነገር ውስጥ ሁሉ ገብተናል እና በጣም ነበር ያናደደኝ። ግን የቪዲዮአችን ይህንን ይመስል ነበር። የደረሰብን ነገር እኛ ዩቲዩበሮች እንዴት እንደተፋለጠን እናንተ እንደምናስደስታችሁ ይህንን ማየት ትችላላችሁ። እንግዲህ ከተመቻችሁ ቻናሌን subscribe አድርጎ ይህ ቪዲዮ በየሳምንቱ እንደዚህ አይነት አዳዲስ ቪዲዮ እንለቃለን። የደወል ምልክቷን መንካት አትርሱ፣ share ማድረግ አትርሱ። እስከዛው ግን
ሀገሬ ሰላም ሆና ዘላለም ትኖር።